በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእነዚህ 100 ዓመታት ውስጥ በማጥመቅና በመፈወስ እንዲሁም በጵጵስናና በክህነት ደረጃ ትልቁን ድርሻ የሚወጡ እንዲሁም ታዋቂ የሆኑትን አባት አቡነ ዲዮስቆሮስን ወይም ደግሞ አባ ወልደ ትንሳኤን ታሪክ ይዤላችሁ ቀርቤያለሁ። የቀረበ ቪዲዮ አለ። እሱን እያየን በመሀል እየገባሁኝ አንዳንድ ሀሳቦችን እያነሳሁ የኔንም የቪዲዮንም ሀሳብ እየሰማችሁ አብረን እንቆያለን። በረከታቸው ይደርብን። አቡነ ዲዮስቆሮስ ሰላማቸው ከኛ ጋር ይሁን። እንግዲህ በማቀርበው ቪዲዮ ምናልባት ሙሉ ቪዲዮን ፊት ለፊት ማቅረብ ይችል ነበረ፣ ግን በተደጋጋሚ ሰራሁትና copyright እየጻፈ አስቸገረኝ። ስለዚህ ያለኝ አማራጭ በ screen እንደዚህ አድርጌ በርቀት ማሳየት ነው። እንግዲህ አሁንም ምንም ቢጽፍ ምንም አይነት ነገር ቢያደርግ ያለኝ አማራጭ እናንተ እንድትማሩ ስለሆነ ምንም አይነት ነገር ቢያደርግ አስተላልፈዋለሁ። ቪዲዮውን ስትመለከቱ በረከታቸው ይደርብን እያላችሁ ብታዩ መልካም ነው። በጵጵስና ደረጃ ከክህነት ጊዜ ጀምሮ እስከ እረፍታቸው ጊዜ ድረስ እግዚአብሔርን በስልጣናቸው ያገለግሉት የነበሩት በምን አይነት መንፈሳዊ ሕይወት እንደሆነ ትማራላችሁ። የጳጳሳት ምስክርነት፣ አጠገባቸው የነበሩ ሰዎች ምስክርነት፣ ያሳደጉት ልጆቻቸው ምስክርነት ብዙ አለ። አቡነ ዲዮስቆሮስ አሁንም በረከታቸው ይደርብን። ወደ VCD ው እንገባለን። እኚህ አባት በጣም የታወቁ አባት ናቸው። ምዕመናን፣ በጣም በጣም የታወቁ፣ አጋንንትን በማስወጣት በወሊሶ በጣም የታወቁ አባት ናቸው። ጳጳስ ናቸው። በግድ ነው ጵጵስና የተሾሙት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ለንጹሐን በፍኖቶሙ ወእለ የሐውሩ በሕገ እግዚአብሔር። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ብፁዓን ናቸው ይላል ነቢየ እግዚአብሔር ዳዊት በመዝሙር 118 ከቁጥር 1።
ምስክርነት ነው።
እግዚአብሔር በነቢዩ አንደበት የተናገረው ወይም ያናገረው ትንቢት ለቅዱሳን ወዳጆቹ የተናገረውን ትንቢት ስለሆነ ይህ ቃል ከመነሻው እስከ መጨረሻው ማለትም እስከ ዓለም ፍጻሜ ድረስ ሲሰራ ይኖራል። ከቀደሙት አባቶች ተደምረው የቆዩ ታላቅ አባት ናቸው።
እሳቸው ለመናገር ምንጊዜም ቢሆንም አላፍርም። ምክንያቱም በሕይወታቸው ተጠቃሚ ስለነበሩ ልዘነጋቸው አልችልም።
መንገዳቸው ንጹሕ የሆነላቸው ቅዱሳን ናቸው፣ ብሩካን ናቸው ከተባሉት ያው ብፁዕ አቡነ ዲዮስቆሮስ ናቸው።
ከዚህ የ42 ዓመታት ሕሙማነ ነፍስን በወንጌል ሕሙማነ ሥጋን በጸበል የመፈወስ ተጋድሎም የትኛውም የዓለም ጥበብ ሁሉ ጥሮና ግሮ ባልታደገው የደዌ ጨለማ ለሚማቅቁ ወገኖች ያለ ዘር ያለ አንዳችም የሃይማኖት ልዩነት ፍጹም የእግዚአብሔር ብርሃን በምሕረትና በድህነት እንደ ፀሐይ ፈክቶ በእኚህ ሕሙማን ላይ በሕይወታቸው ያበራ ዘንድ፣ ከታሰሩበትም የደዌ ጨለማ ይፈቱ ዘንድ የሕያው አምላክ ቅዱስ ፈቃድ በዚህች ቀዬ ከዚህችም ደሳሳ ጉበን በታች ከሚኖሩ ቤተሰቦች መሃል እግዚአብሔር ባወቀ እንዲጸነስ በታሰበ ሕፃን ላይ የማዳን ሥራው ተጀመረ።
ክፍለ ሀገር በተጉለትና ቡልጋ በዚህች በጻድቃን ምድር በጻድቃን ሀገር በእቲሳ ደብረ ጽላልሽ በስመ ጥምቀቱ ወልደ ትንሣኤ ተብሎ እንዲጠራ የሆነ ሕፃን ከአባቱ ከመምሬ ግዛው ዘዮሐንስና ከእናቱ ዘነበች ጌታ መጋቢት 24 ቀን 1911 ዓመተ ምህረት በራእይ ተወለደ።
ደስ አይልም? የሚገርም ነው። የቅዱሳን ታሪክ ገድል እየሰማችሁ ነው። በነገራችን ላይ ገድል ገድል ነው የምትሰሙት። በዘመናችን በቪዲዮ በመልክ የምናውቃቸው አባት
አባ ወልደ ትንሣኤ በእምነት ከማይመስሏቸው በታላላቅ የእምነት አባቶችም ቢሆን ፍጹም በሆነ የታመነ ቃል የተመሰከረ ከልጅነት እስከ መጨረሻዋ ሕቅታም ድረስ ጸንተው በሥራና በቃልም ገልጠውት ያለፉት የቅድስና የብሕትውና ሕይወታቸው የተጀመረው ከእኩዮቻቸው ጋር ድረው ባደጉባት በዚህች በእቲሳ ገዳም ነው።
የሚገርም ነው በጣም።
ከብፁዕ አቡነ ቄርሎስ የዲቁናን ማዕረግ ተቀበሉ። ከዚህም በኋላ በመንፈሳዊ ትምህርቶች ሕይወታቸውን እያነጹ እያበለጸጉም ሳለ በማንምና በምንም የማይገዳደሩባት የተስፋይቱ ርስት ቅድስት እናት አገር መሬቷን እንደ ፍልፍል እየቦረቦረ ዳሯን እንዳገዳ ሊከፋፍል ባህር አቋርጦ በመጣ በፋሽስት ጥልያን የባርነት ቀንበር ልትያዝ እንደሆነ የሚያርድ ዜና መርዶ በሰሙ ጊዜ አባታችን አባ ወልደ ትንሣኤም በኋላ ብፁዕ አቡነ ዲዮስቆሮስ እስከ ሕይወታቸው መሥዋዕትነት ድረስ ሊታመኑላት ከእርሳቸው ቀድሞ የነበሩ አባቶች በአጥንታቸው ስባሪ አጽንተው ያቆዩላቸውን ውድ ቅድስት ሀገራቸው ኢትዮጵያን ክብሯን ዳሯን ላያስደፍሩ የሰለጠነ ብረትን ከታጠቀ የጠላት ኃይል ጋር በጦር አውድማ ሊዋደቁ ድንግል ማርያምን ጋሻ መከታ አድርገው በ1928 ዓመተ ምህረት ከመምህራቸው ጋር በመሆን ቡልጋ ተረተር ላይ ከሚጠብቋቸው አርበኞች ዘንድ በወኔ ለፍልሚያው ተቀላቀሉ።
ከድቁና በኋላ ነው አስቡ። ከድቁና በኋላ ለፍልሚያ ተቀላቀሉ። ያ ማለት በኢትዮጵያ ድርድር የለም። ኢትዮጵያን የነካ ተዋሕዶ ነካ ማለት ነው። ደስ የሚል ነገር ነው የምሰማው።
በዚህ ለ5 ዓመታት ሙሉ በፋመ የጀግንነትና የማንነት ክብር በተገለጠበት ኃያል ትንቅንቅ መሃል በአንዱ ሰሞን የአባታችን መምህር የነበሩት በጠላት ጦር በጭካኔ ተገደሉ። አባ ወልደ ትንሣኤም ቢሆኑ ከዚህ የቅጣት በትር ከቶውኑ አላመለጡም። በ18 የጥይት አረር ደረታቸውን ተደብድበው ወደቁ።
በስላሴ ስም የሚገርም ነው በጣም። ለዚህ አይነት ትልቅ ስራ የታጩ አባት ስለሆኑ በተአምራት ነው ማለት ነው የተወለዱት። ሁለተኛ ሶስተኛ ጊዜ ተወለዱ ማለት ነው። ከእናት ማህፀን፣ ከቤተ ክርስቲያን ማህፀንና ከተአምራት ማህፀን።
በዚህ ቅጽበት መሃል ግን የጠላትን ጨካኝ መንፈስ ሳይቀር ያስደነቀና ያስጨነቀም አንድ ታላቅ ተአምር ወዲያው ተከሰተ። ጠላት የአባታችንን በጥይት መደብደብና መውደቅ ተከትሎም የለበሱትን ሊገፍ ካገኘም ወርቅም ሆነ ብር ለመዝረፍ ዝቅ ሲል አንድ የበረሃ ባህታዊ በሰጣቸውና ሲወጡም ሆነ ሲወርዱ በመዓልትም ሆነ በሌሊት ከደረታቸው ለዘወትር በማትለያቸው ማህደር በተበጀላት የማርያም ጽላት ላይ 18ቱም የጥይት አረሮች እንደ ጥርስ ተሰግስገው ተመለከተም። ጠላት በዚህ ወቅት በአባታችን በሕይወት መገኘት እጅግ በመደነቅ ወደ እስር ቤት ወስዶ አጎራቸው። ይህንን ድንቅ ወደ ጊዮን ወሊሶ ከተማም በ1946 ዓመተ ምህረት መጡ።
ኧረ የሚገርም ነው በእውነት ምዕመናን ከሞት የተረፉበት መንገድ።
ሲመጡ እኔ ራሴ ነኝ መቋሚያቸውን የተቀበልኩ። በክብር ነው የተቀበልናቸውን ሴቦ ብለን መቋሚያቸውን የተቀበልኩ እኔ ራሴ ነኝ። ከዚያም መቋሚያቸውን ተቀብለን ወደ ቤት ወደ ሰፈር ወደ ተዘጋጀላቸው ማረፊያ ይዘናቸው መጣን።
በዚህ ዘመን ቢሆኑ ምናልባት በጥሩ መልክ አይቀበሏቸውም። ምንድነህ? ከምን ያስካት? በቅድመ በረከቶት ይደርብን በእውነት እንደ እርሱ ያሉ አባቶችን ያብዛልን፣ በዝተውልናል ደግሞ። አያችሁ፣ እኛ አባት በዚህ ዘመን ቢኖር ኖሮ አንደኛ ተሰዳቢ ተብጠልጣይ እሳቸው ነበር የሚሆኑት። አንደኛ። አቤት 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 በነበርኩኝ።
በ1950ዎቹ መጨረሻ አካባቢ የዜና ተአምራታቸው መረጃ የደረሰው የጀርመን ብሔራዊ የቴሌቪዥን ጣቢያ አባታችን ስለሚፈጽሙ ተጋድሎ የሚነገረውን ድንቅ ሥራ በእውን ተገኝቶ ለማረጋገጥ ይህም ሀቅ ከሆነ ገቢረ ተአምራታቸውን ለዓለም ለማድረስ ወደ ኢትዮጵያ ግዮን ወሊሶ ከተማ መጥቶ ነበረ። የቴሌቪዥን ጣቢያ ቡድኑም የተነገረውን እውነት በዓይን አይቶም ተንቀሳቃሽ ምስል አስደግፎ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ጥንካሬና ስርዓት በእምነትም የሚፈጽሙትን ተአምራት ለመግለጽ ከቃል በላይ እንደሆነበት አድንቆ ለዓለም አቀፍ የሚዲያ ሽፋን የአባታችንን የጥምቀት አገልግሎት እንዲህ በስፋት ዘግቦታል።
Abba Wolde Tensau Gisau ist berühmt dafür, dass er Wunderheilungen vollbringen kann. Von weit her strömen die Menschen zur Quelle von
የሚገርም ይሄ ነው እንግዲህ የወላቸው አባትነት ማለት እንዲህ ነው። ከእነዚህ አባቶች ተረክበው ነው እንግዲህ አባቶች የሰሩት። አሁን ያሉትም እድሜያቸውን ያስረዝምልን፣ መጨረሻቸውን ያሳምርልን፣ ከቅድስት ቤተክርስቲያን አያስወጣብን። እንዲህ ያሉ አባቶችን አያጥፋልን። ኢትዮጵያ ውስጥ እኮ አጋንንት ተቃጥሎ የሚጮህባት እንጂ የሚፈነጭባት ሀገር አይደለችም። በጸበል ተቃጠልኩ ብሎ ነው የሚጮህባት።
አባታችን አይደል አጥምቀው አይደል በመስቀሉ ዳብሰው ቀርቶ ገና ለገና ኃይለ አጋንንት ያደረበት ሁሉ ገና ለገና አባታችንን በግዝፈት ሲመለከት፣ ገና ለገናም ድምፃቸውን ሲሰማ መጮህና ማጓራት ይጀምራል።
ይሄንን ድምፅ ዛሬ ቢሰሙት ምን ይላሉ? እስር ቤት ያሳስሯቸው ነበር። ይህ እንግዲህ በ70 ዓመተ ምህረት ምናምን ነው።
እንኳን በአንድ በተቀረጸ ተንቀሳቃሽ ምስል ውስጥ ታትሞ ተገኝቷል።
በ70 በ80 ምናምን ዓመተ ምህረት። በ80 በ70 ዓመተ ምህረት እንግዲህ በጣም ሩቅ ነው።
በወሊሶ ደብረ ምጥማቅ ቤተሳይዳ ቅድስት ማርያም ገዳም ቅጽር ውስጥ የሚገኘው ሙዚየም ቀድሞ በልዩ ልዩ የአምልኮ ስርዓት ከዛርና ከጥንቆላ ጋር ተዛምደው ከወገብ በላይ ታቦት ከወገብ በታችም ጣዖት ሆነው የነበሩ ወገኖቻችን በአባታችን መልካም ትምህርትና ጥምቀት ወደ ቅድስት ቤተ ክርስቲያን በእምነት ሲመለሱ አውልቀው የጣሏቸው የቀደሙ የማምለኪያ ቁሳቁሶቻቸው በዚህ ሞልተዋል።
በስመ አብ። ይሄ እንግዲህ ዛሬ ቢኖር ቤተክርስቲያኑን አገሟት ነው የሚሉት በኮተት እስጢፋኖስ ቤተክርስቲያን እንደተደረገው ይኸውላችሁ።
ደግሞም በዚህ የጣሏቸው ሰንሰለቶች፣ ሽባም የነበሩ ቆመው ሲሄዱ የተዋቸው ክራንቾችና ምርኩዞች እያንዳንዱ በዚህ ውስጥ የምትመለከቷቸው በርካታ ቁሳቁሶች ለምስክርነት ተከማችተው ይገኛሉ።
ሙዚየም እስጢፋኖስ ቤተክርስቲያን መምህርን ካባረሩ በኋላ ቤቱን ግቢውን ጠረግን ሲሉ አገኘን የሚሉትን ቆሻሻ እንዴት ብሎ እንደተናገሩበት ሰምታችኋል አይደል? እዚህ ሙዚየም ሆኖ ተቀምጧል። ምክንያቱም ሰይጣን የተዋረደበት ኮተቱ ስለሆነ ነው። ክርስቶስ ደግሞ ኃይሉን ያደረገበት
ክርክር ነበር በሳይንስ ሰዎችና በቤተ ክህነቱ ሰዎች መካከል ክርክር ነበር። በተለይ መሬት ትዞራለች ወይስ አትዞርም የሚል ጥያቄ፣ ሰዎች ጨረቃ ላይ ወጥተዋል ወይስ አልወጡም? እና አርምስትሮንግ ያን ጊዜ ጨረቃ ላይ ወጥተዋል የሚባልበት ዘመን ስለነበር በዚህ አይነት ክርክር ነበረ። ሰው ከዝንጀሮ ነው የተገኘው ወይስ ባሪያ እግዚአብሔር የተፈጠረው? እንዲህ የመሳሰለ ነገር አወዛጋቢ ነገር ሲኖር ፈሊጣዊ ትምህርት አላቸው እንደ ቅዱስ ጳውሎስ።
አባ ወልደ ትንሣኤ ማለት ነው።
አሁን መሬት ብትዞር ምን ያስጨንቀናል አሉ። ሃይማኖት አይደለ ድብልብልስ ብትሆን ጥሩ ነው። ማን ያድበለበላት ብሎ ነው መጠየቅ። ይህን ሕዝብ በዚህ ላይ ማን አኖረ ብሎ ነው መጠየቅ። ሌላ ሰዎች ወደ ጨረቃ ወጡ የሚለውን ደግሞ እኔንም ይዘውኝ ቢሄዱ፣ ምክንያቱም እዚያ ጨረቃም እንደመሰል ማየት አለብኝ። ምክንያቱም እና አብርሃም እኮ በስነ ፍጥረት ነው እኮ ተመራምሮ ስላሴን ያገኙት። እኔ ደግሞ ፈጣሪ የሰራት ጨረቃን ምን አድርጎ እንደሰራት ማየት እፈልጋለሁ። ይዘውኝ ቢሄዱ ሰዎቹ አያችሁ፣ በጣም በተሰጣቸው አእምሮ መጥቀው ጨረቃ ላይ ሲወጡ፣ እኛ ግን ገና የጀበናው አምላክ እያልን በሲኒ ዙሪያ ተደርድረን አተላድላችን የቡና አተላድላችንን ይመራናል እያልን ገና እዚህ መሬት ላይ አሻንጉሊት እየተጫወትን እንገኛለን።
ስሙ እዚህ ጋር
የጀበናውማ አምላክ እሳት ነው። በእሳት ተጠብሶ አይደለ ሰው እንትን ሸክላ የሆነው። እኛም ይህን እያመለክን በእሳት እንዳንጠበስ ይልቅ እንጠንቀቅ።
የሚገርም መልስ ነው በእውነት በጣም ይገርማል። ልክ ናቸው። ስንት ስንት ሊወገድ የሚገባው ኮተት እያለ
አባታችን ከአንዳንድ በጎ አድራጊዎች ባገኙት ትንሽ ጥሪት ተበረታተው ይህችን ቤተ ክርስቲያን አነጹ።
በደንብ አዳምጡ።
አብራቸው በረሃ ለበረሃ ትንከራተት የነበረች የእመቤታችንንም ጽላት አንግሰው ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ ደግሞ ቤተ ክርስቲያኗን ደብረ ምጥማቅ ቤተሳይዳ ቅድስት ማርያም ገዳም ብለው ሰይመዋት። የጥምቀት አገልግሎቱ በስፋት መሰጠት ቀጠለ። ኃላፊነትም አብቅተዋል። ከእነዚህ ልጆቻቸው መካከል ባሩክ ወልደ ትንሣኤ የመጨረሻው ነው።
የሚገርም ነው።
ከ3 ወር የህፃንነት ጊዜ አንስቶ ነው እሳቸው ጋር ያደግኩት እና የማይረሳኝ እኔ ከሌላው ህዝበ ክርስቲያን ለየት የሚለው ነገር ምንድን ነው? አባባ ብዬ ነው ያደግኩት። አባታችን እንዳልኩ ማለት ነው ብዙ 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 ልጆችን ለማድረግ አብቅተዋል እና ከልጅነት ጊዜ ጀምሮ አቅፈው
ታድሎ በጣም ደስ አይልም? እሳቸው ያሳደጉት በጣም ደስ ይላል። አንዳንድ ሰዎች ከእንደዚህ አይነት አባቶች እግር ስር እያደጉ ወጥተው ይሳደባሉ፣ ወይ እግራቸው ስር ሆኖ በደንብ አድርገው በጸጋ መንፈስ ቅዱስ ሳያድጉ አሰዳቢዎች ይሆናሉ። እዛው ሆኖ ማለት ነው። እንደዚህ ያለ ልጅ ደግሞ አለ።
ተጠርቼ እንዳድግ አድርገውኛል እና ለእኔ በቃ ምኔም ናቸው።
ብፁዕ አቡነ ዲዮስቆሮስ ሰው ንብረቱን ገንዘቡን ለቤተ ክርስቲያን ይሰጣል። ገንዘብ መስጠት ንብረት መስጠት ቀላል ነው። ሕይወትን መስጠት ግን ከባድ ነው።
እግዚአብሔር ይባርክዎት።
ሙሉ ሕይወታቸውን ለእግዚአብሔር ሰጥተው ከልጅነት እስከ መጨረሻው ከዚህ ዓለም እስከሚሄዱበት ቀን ድረስ ሕይወታቸውን ለእግዚአብሔር ሰጥተው በማስተማር፣ በመምከር፣ የታመሙትን በመፈወስ፣ የተራቡትን በማብላት በማጠጣት፣ ያዘኑትን በማጽናናት ለቤተ ክርስቲያን፣ ለሕዝባቸው፣ ለልጆቻቸው መልካም ስራ ሲሰሩ ነው የቆዩት እና ስለዚህ በመንገዳቸው ንጹሐን የሆነላቸው ብፁዓን ናቸው ከተባሉት አንደኛው ብፁዕ አቡነ ዲዮስቆሮስ ናቸው።
በረከታቸው ይደርብን። በጣም ደስ ይላል።
በብሕትውናቸው ጊዜ እንደነበሩ የተገኙ የሳንቲም ድቃቄ የጨርቅ ላጭ አልተገኘባቸው። ወርቅና ብር የለኝም ያለኝን እሰጥሃለሁ እንዳለው ቅዱስ ጴጥሮስ ሐዋርያት ከዚህ ዓለም ፍቅረ ንዋይ የተለዩና
መልካቸው ማንን ይመስላል?
ናቸው ሐዋርያት የሚባሉት። እንዳጋጣሚ ሆኖ እሳቸው ሲያርፉ ንብረታቸው ሁሉ ሲቆጠር ባንክ ምን ያህል ገንዘብ እንዳላቸው ምንም አልነበረም። ባንክ አልነበራቸው፣ አላስቀመጡም። ድሆች ላይ ነው ያለው። ትክክለኛ የሐዋርያትን መንገድ ስለተከተሉና በዛ በሚያገለግሉት ደግሞ የሚናገሩትን ኖረውበታል።
አዳኙ እሱ ነው።
ኢየሱስ ክርስቶስ።
አባ ወልደ ትንሣኤ አይደለም፣ ወይም አባ ዲዮስቆሮስ።
በረከቱ ይደርብን።
እኛ ማገልገል ብቻ ነው። ሲያመኝ ሲደክመኝ እስቲ ልሞክር ብዬ እንዲያው የጥምቀት ልብስ ለብሼ እኚህ ሴትዮ ከዚያ በኋላ ገቡ፣ ለፈለፉ። ሶስት አጋንንት ነን፣ ዓይኗን የከለልናት እኛ ነን አሉ። ወዲያው አዩኝ። እኔን እንዴት ያለው ሰው ነው ብላቸው ቀይ ነው አሉኝ። እግዚአብሔር ይመስገን። ልጁ እንደ እብድ ሆነ፣ እንዲያው እውነት አልመሰለው። ደስ አለው። እንዲያው ተንከባለለ በሜዳ ላይ።
ይህች ምስክርነት
እግዚአብሔር ሁላችሁም የመጣችሁበትን አስደስቶ ደስ ብሏችሁ ለመመለስ ያብቃችሁ። ሀገራችንን ይቅር ይበላል። አዎ።
እቺ ምስክርነት በዚህ ዘመን ብትሆን ኖሮ እንዴት ራሳቸውን ከፍ ከፍ ያደርጋሉ ይባል ነበር።
ሁሉም የሚሰራው
ቅዱሳን በክርስቶስ ሲያምኑ የፈለጉትን መናገር ይችላሉ። ይህን ታውቃላችኋል።
የምድር ተሽከርካሪው ሁሉ የሚሰራው በእምነት ነው። ያለ እምነት አይሰራም። እና አሁን ቅድም እንደተናገሩት ሰላም ከሌለ ሁሉ የለም እና ሰላሙን ያወርድልን እግዚአብሔር።
አሜን።
ጸሎታችንን ከፊቱ ያድርስልን። እመቤታችን በቃል ኪዳኗ መሰረት ታማልደን።
አሜን።
የጠፋውን ነገር ሁሉ ይመልስ እግዚአብሔር።
አሜን። ቤተክርስቲያን ያሰሩ ነበረ።
አባታችን ወደማይቀረው የሥጋ ዕረፍት ተዘጋጅተዋል። አጋንንት የበረገገለት አንደበታቸው ትንፋስ እንኳ ተለይቶታል። እልፍ አእላፉን ድውይ ዳብሰው ያዳኑበት መዳፋቸው ተመሳቅሏል። አንድያ ብሩህ ዓይናቸውም ተጋርዷል። እናም ፈዋሲ ድውያኑ ዲዮስቆሮስ፣ የድሃ አደጎችና የጓለማውታን አባት ዲዮስቆሮስ፣ የቅድስት ቤተ ክርስቲያን የሃይማኖት አምድ ዲዮስቆሮስ ጥር 18 ቀን 1989 ዓመተ ምህረት በአምስተኛው ሰዓት ላይ ከዚህ ዓለም በሥጋ ሞት ተለዩ።
እኛ አባት በሕይወት ዘመናቸው ያደረጉት ነገር በሙሉ በቪዲዮ ተደግፎ ያለ ነው። የሰሩት ቤተክርስቲያን አጋንንት ሲያወጡ፣ ሲያናዝዙ፣ ሲያስለፈልፉ አባቶች ጳጳሳት የነበሩበት ዘመን ነውና እንዲህ ያሉ የተባረኩ አባቶችን በዓይናችን ያሳየን አምላካችን ስሙ የተመሰገነ ይሁን። እኔ ምንም ልል አልችልም፣ ግን እንደው ይሄንን ነገር እንዲደገም ነው የምፈልገው። ይሄ እንዲህ አይነት የአባቶች ክስተት እንዲመጣ እንዲደገም ነው የምፈልገው። እሳቸውስ ባህታዊ ናቸው፣ እሳቸውስ ጳጳስ ናቸው። በግድ ነው
ታላላቅ የእምነት አባቶችና ወገኖቻቸው በተገኙበት
በግድ ነው ጳጳስ የሆኑት። አልፈልግም ተው አትሹሙኝ እያሉ ማለት ነው።
እስከ መጨረሻው
ግን መሾም አለበት ብሎ ከተሾሙ በኋላ ለካ ጵጵስና የሾሟቸውን ስሰማ ሌላ interview ያለ የሆነ ቪዲዮ ስሰማ ይሄን አገልግሎታቸውን እንዲያቆሙ፣ አጋንንት ማስወጣታቸውን እንዲያቆሙና እንደው በቃ ይሄ ልብሱን ለብሰው በግሬሳቸው ቁጭ ብለው ተከብረው ሌላ ካህን ማጥመቅ የደጅ የሚጠና ካህን ስራ ነው ተብሎ ስለሚታሰብ ለዛ ለዛ ነበር አቁሙ ያሏቸው። ግን እሳቸው ልብሳቸውን አውልቆ ልብሰ ተክህኗቸውን ለብሰው ገብተው እንደገና ጳጳስ ከሆኑ በኋላ ገብተው ሲያጠምቁ በቤተ ክህነት በኩል በጳጳሳት በኩል በጣም ከባድ ጸብ ተነስቶ ነበረ። እንዴት እንደዚህ ክብሩ የጵጵስናን ክብር ያዋርዳሉ? አጥማቂ ስለሆኑ ሰው ስላዳኑ ማለት ነው። እና ይሄ አሁን ያለንበት ዘመን ቢሆን ኖሮ እኛ አባት የሚያብጠለጥሏቸው ሰዎች ምን ያህል ቪዲዮ ይሰሩባቸዋል ብላችሁ አስቡ። እና ሁሉ ነገር በጊዜው ያምራል። በጣም በጣም የሚገርማችሁ ነገር ይሄንን ፎቶአቸውን፣ ይሄን የቀብር ስነ ስርዓታቸውን፣ ይሄን የፈውስ ስርዓታቸውን፣ ይሄ አሁን የምንመለከተውን documentary ለእኛ ማስረጃ እንኳን አድርጎ አቅርቦልን እኛ ምንድነን እስካሁን ድረስ የእኛን ሀሳብ የምንከተል መምህር ፋንታሁን ዋቄ እንደተናገረው የኔ የሚል አዲስ ኦርቶዶክሳዊ ስርዓት አበጅተናል ነው ያለው። እኔነት ያለው ኦርቶዶክሳዊ ስርዓት። እና እኔ በአንድ በኩል ሳስበው ማስታወሻ ይዣለሁ እንድናወራበት፣ ግን more በብዛት አውርተንበታል። አንደኛ እኚህ ስለሳቸው የሚያወሩት የነበሩት ሽማግሌ ከህይወታቸው ተምሬያለሁ፣ ተጠቃሚ ስለሆንኩኝ መቼም ልረሳቸው አልችልም ያሉትን ሀሳብ ይዣለሁ። እናንተ ምን እንደያዛችሁ ባላቅም፣ እኔም በዘመን ያሉትን አባቶች ከህይወታቸው ተጠቃሚ ስለሆንኩኝ መቼም ቢሆን ልረሳው የማልችለውን ትልቅ የሆነ ዋጋ አግኝቻለሁ። የባዕድ አምልኮን ማስጣል በሚለው ጉዳይ ላይ ደግሞ ቆይ ይጨርስና እናወራለን።
አባታችንን እንወዳቸዋለን። አዎ፣ አንድ ሰው ያልወዳቸው የሚለኝ አይገኝም። ከባድ ዕዳ ነው። እንወዳቸዋለን ካለ እንወዳቸዋለን ግን አይደለም? አዎ እንወዳቸዋለን። እንግዲህ ፍቅራችን ዛሬ እዚሁ ተገናኝተን ባጭሯ ጊዜ በምናፈሰው የ10ና የ15 የእንባ ጠብታ አይደለም የሚገለጸው። አዎ በእንባ ጠብታ የሚገለጽ ፍቅር አይደለም። እያንዳንዳችን ሰፊ ዕዳ አለ። እንደዚሁ እንደ አባታችን እርስ በርሳችን መዋደድ፣ እንደ አባታችን ሕፃናቱን መውደድ፣ እንደ አባታችን ሕፃናቱን ማሳደግ፣ በመንፈስ የጎለመሰ ልቦና ይዞ መኖር እና ይህንኑ ስርዓት እንዲቀጥል የማድረግ የልጆቻቸው ድምፅ ሁልጊዜ እንዳየለ እንዲኖር
የሚገርም ነው። የሚታይ ምስክርነት፣ የሚታይ ምስክርነት ምዕመናን እንትኑ የምናያቸው ቪዲዮዎች ብዙ አስተማሪ ነገሮች ቢኖራቸውም ግን አሁን ካለው ነባራዊ ሁኔታ ጋር ልናነጻጽር ግድ የሚለን የእሳቸውን ከትዳር ውጭ የሆነው የብህትውና ኑሯቸውን በጵጵስና ውስጥ አድርገው ክህነታቸውን ደግሞ በማጥመቅ ውስጥ አድርገው እንዴት ዋጋ እንዳገኙበትና ያደጉበት አስተዳደጋቸው የተረፉበት ሁሉ ነገር እንድናይ እፈልጋለሁ። የባዕድ አምልኮን ማስጣላቸውን እንመልከት። ያ ሁሉ ያያችሁት ኮተት፣ ያ ሁሉ ያያችሁት ሰዎች በተለይ ወሊሶ ያሉበት አካባቢ ላይ ይሄ ነገር ይበዛል ብዬ አስባለሁ። እንዴት አድርገው የቡና ማፍላት፣ የባዕድ አምልኮን ዛሩን ምኑን ማስጣላቸው እንዴት አድርገው እንደሚያናዙት ያለውን እዩትና ለንስሐ ያበቋቸው 10 ሚሊዮን እንደዚህ የተመዘገበ ብቻ ነው የሚባለው። እንግዲህ 10 ሚሊዮን የሆኑ ነፍሳቶች ተመዝግበዋል ይባላል። በምዝገባ ደረጃ እንኳን እኔ አስታውሳለሁ የመላከ መንክራት ጉባኤ ላይም እንደዚህ አይነት ምዝገባ ነበርና ሙሉ አጀንዳ እንደተመዘገበ አስታውሳለሁ። አንድ ሙሉ አጀንዳ ሁሉም ሰው ደስ ያለውን በፍላጎቱ በፈቃዱ ያደርጋል። ማንም መዝግቡልኝ ሳይል ሊያደርግ ይችላል። ግን የእውነት ነው የምላችሁ ሁሉ ነገር በዘመኑ ደስ ይልና ካለፈው በኋላ ደግሞ ይቆጫል።
ግድ የላችሁም፣ በሕይወት እያሉ ነገር ብንጠቀም ነው የሚሻል። ካለፈ በኋላ ታሪክ ሆኖ ሲያልፍ እንትን ሲል ይሄኔ እኚህም አባት በዘመናቸው እንዴት የሚብጠለጠሉ አባት ነበሩ ብላችሁ አስቡ። አቤት የዲያቆናት፣ የካህናት፣ የደብተራዎች ማዕት ሲወዛገቡባቸው ትክክል ነው አይደለም፣ እንደዚህ ነው እንደዚህ ያሉ ከገንዘብ ጋር ከምን ጋር ሲያናቁሯቸው፣ ገንዘብ በመሰብሰባቸው ሲበሉ ሲጠጡ ስጋቸው ሲቦጨቅ የኖሩ አባት ናቸው። ለምን ቤተክርስቲያን ሰርተዋል ይላል። ከምዕመኑ ሰብስበው ቤተክርስቲያን ሰርተዋል። ባህታዊ ወይም ደግሞ ጳጳስ ገንዘብ ምን ሊያደርግለት ልትሉ ነው በዛን ጊዜ? እና ሁሉም አባቶች በዘመናቸው የሚሰሩት የራሳቸው የሆነ የበረከት ስራ አለ። ሕፃናትን ያሳድጉ ነበር ይላል። ከየት አምጥተው? ምትሃት የለ አስማት የለ፣ በተአምራት መና ይወርድላቸው፣ ሕፃናትን ግን ያሳድጉ ነበር። በጣም የሚገርማችሁ ነገር ከሁሉ ደግሞ የሚገርመው የዳኑበት መንገድ ነው። ያደጉበት እቲሳ ገዳም ሆኖ የዳኑበት መንገድ ደግሞ ከጥይት 18 ጥይት ተርከፍክፎባቸው ደረታቸው ላይ ባለችው በእመቤታችን በቅድስት ድንግል ማርያም ጽላት ነው እንግዲህ የተረፉት። አቡነ ቄርሎስ የድቁና ከሾሟቸው በኋላ ነው ወደ ጦርነት ሄደው 5 ዓመት የተዋደቁት። መምህራቸው ደግሞ አርፈዋል በጦርነቱ ማለት ነው። ምን ትሉታላችሁ? ይሄንን አሁን ይሄን ስታዩ እንዴት ካህን ሆኖ ይዋጋል? እንዴት ካህን ሆኖ ጦር ሜዳ ይሄዳል? ዲያቆን ሆኖ ልትሉ ትችላላችሁ። ነፍስ የገደለ ቅዱስ ቁርባን አያቆርብም፣ ነፍስ የገደለ ነፍስ ያጠፋ ክህነት አይሾምም ተብሎ ሊባል ይችላል። ግን ያደረጉትን የሚያውቁት እነሱ ናቸው። ማንን እንደገደሉና እንዳልገደሉ የሚያውቁት እነሱ ናቸው። አንደኛ ተዋህዶን የነካ ኢትዮጵያን የነካ ነው። ኢትዮጵያን የነካ ተዋህዶን የነካ ነው። ልክ እንደ እስራኤላውያን ሙሴ ለምሳሌ ሂዱና ተዋጉ ይላቸዋል። ከዛ ደግሞ መስዋዕት ያቀርባሉ ተራራ ወጥተው። ምን ማለት ነው? አስርቱ ትእዛዛት ላይ ጽላቱ ላይ ተጽፏል። ጽላቱ ላይ ተጽፏል አትግደል ይላል። እነሱ ግን በጦርነት ሄደው ሰው ይገላሉ። ምን ማለት ነው ሲባል የሚገሉት ማንን ነው ነው? ምን ለማድረግ ነው የሚገሉት ነው? አያችሁ። ስለዚህ ለክህነት የተሾሙትም እንኳን ጭምር ጦርነት ሄደው ይዋጉ ነበረ። አሁንም ደግሞ እኚህ አባት ደግሞ ወደ ጦር ሜዳ ሄደዋል። ማንን እንደገደሉና ማንን እንዳልገደሉ ይታወቃል። በሐዲስ ኪዳን ደግሞ እኚህ አባት ቃሉን እያወቁ ነው አይደለም ወደ ጥምቀቱ የገቡት፣ ወደ ጵጵስናም የገቡት ሁሉም ሁሉን እያወቀ ነው። መቼም ውትድርና መሾማቸውን ማለት ውትድርና መዝመታቸው ይታወቃል። ያን እያወቁ ግን ጵጵስና ደረጃ ድረስ የሚያደርሷቸው በቤተ ክርስቲያን ውስጥ ያለውን አስተምህሮ ራሳቸው ፍርድ ሰጥተው ዳኝተውበት ነው። እና አንዱን ስናሳድድ ሌላ ደግሞ እንዲህ አይነት ግልባጭ ደብዳቤ ያላቸው መረጃዎች ሊኖሩ ይችላሉ ብሎ ማሰብ ትልቅ ነገር ነው ማለት ነው። እና አንድ አባት ምን አሉኝ፣ እኔ በዘመኔ ካህን ነበርኩ፣ ደርግ አዝምቶ የነበረ የብሔራዊ ውትድርና አፈሳ በሚባልበት ጊዜ ሄጄ ነበረ። ግን መሳሪያ ተሰጥቶን ስንሄድ ዛፍ ዛፉን እመታለሁ፣ ሰማይ ሰማዩን እመታለሁ፣ ወደ መሬት ነበር የምተኩሰው እና የከሰሱን ሁሉ ነበሩ። እንደዚህ ነው የሚያደርገው ብሎ የከሰሱን አሉና ዲያቆናቶች፣ ካህናቶች ተሰብስበን በሉ ሰው እንዳትገሉ፣ ሰው እንዳታጠፉ፣ ወደ መሬት ወይ ወደ ሰማይ ተኩሱ፣ ሰው ወደ ሌለበት ተኩሱ፣ ከዛ አገር ሰላም ስትሆን ከሞትን ሞትን ካልሞትን ግን ወደ አገልግሎታችን እንመለሳለን ብሎ በዚህ አይነት ዘዴ ያለፉ አባቶች እንደነበሩ አስታውሳለሁ። እና እኚህ አባት በረከታቸው ይደርብንና በጽላቱ አማካኝነት እንግዲህ ጽላቱን በጥይት ለማስመታት ብሎ አይደለም፣ ግን እሳቸው ከዚህ ጥይት በጽላቱ ተርፈው ጽላቷን ደግሞ ይዘው ሄደው እንደገና ቤተክርስቲያን ሰርተዋል። የሚገርም ነው። ወደ ተአምራት ወደዚህ ሁሉ ትልቅ አገልግሎት በስተርጅና በቅድስናና በጸጋ እንዲሞቱ ያደረጋቸው እንዲያርፉ ያደረጋቸው ያኔ የዘየዱት ዘዴ ያተረፋቸው አምላክ ነው። ሌላው ደግሞ የተአምራት ስራቸው ነው። ሲያጠምቁ ሲፈውሱ አጋንንቱን የሚያናዝዙበት መንገድ ነው። ማነህ? ምንድነው? የት ነው ያገኘሃት? የት ነው ያዝካት? ዛር ነህ? ውጣ እያሉ የሚናገሩበት መንገድ ምን ያህል የሐዋርያትን መንገድ ተከትለው እንደሆነና በቪዲዮ የተቀረጸውም ሰው እንዲማርበት እንደሆነ ማየት ይቻላል። የአምልኮ ኮተቶቹን በሙሉ ደግሞ ለሙዚየምነት እስካሁን ድረስ ማቆየታቸው በራሱ ምን ያህል የእኚህን አባት አይደለም የክርስቶስን ስራ ለማጉላት የተደረገው እንትን ምን ያህል ትልቅ እንደሆነ እዩትና እንደው አንድ የተጻፈ መጽሐፍ በሳቸው ዙሪያ አለመኖሩ፣ ገድል እንኳን አለመጻፉ በጣም ያሳዝናል። ተውት ገድል እሺ፣ ታሪክ ሆኖ እንኳን ቢቀመጥ። ከዛ ቀጥሎ ደግሞ አሁን ካለው ነገር ጋር ስታነጻጽሩት ደግሞ አይደለም ኮተት ኖሮ ቀርቶ የጻፉት መጽሐፍ እነዚህ አባቶች እንኳን የጻፉትን መጽሐፍ ተቀብሎ ለማንበብ እንዴት እንደሚዘገን ነው ትውልዱ። ካለፉ በኋላ ግን መጽሐፉ ተፈልጎ እንኳን አይገኝም ተፈልጎ። እና በረከታቸው ይደርብን አባት ሙሉ ሕይወታቸውን ነው ለቤተ ክርስቲያን አሳልፈው የሰጡት ይላል። ሙሉ ሕይወታቸውን። ያ ማለት ምንድነው? ከጳጳስ የሚጠበቀው ያ ነው።
አንድ ምንም የለኝም እኔ ብቻ ነኝ ለዚህ ቤተክርስቲያን ያለሁት ብሎ የሚያስብ አንድ አባት ሊያደርግ የሚገባውን አድርገዋል። ሕፃናት አሳድገዋል። ሰዎችን ፈውሰዋል። በጽሁፍ የተገኘ 10 ሚሊዮን ሰዎች አጥምቀዋል ነው የሚባለው። እንግዲህ ፈውሰዋል ነው የሚባለው በቁጥር የተገኘ። ከዛ ውጭ ደግሞ ወደ ዓለማት የሄዱ ከተለያዩ ክፍለ ሀገራት መጥተው የተጠመቁ ያልተቆጠሩ ደግሞ አስቡት እንደው በትንሹ 2 ሚሊዮን 3 ሚሊዮን ብላችሁ ውሰዱት በትንሹ። አጠቃላይ በ percent ብናሰላው 18 ማነው 15 ሚሊዮን ህዝቦችን አገልግለዋል ብለን እንውሰደው። ይሄ ቁጥር ነው። ተውት። ሁለት ሶስት ሰዎችን መፈወስ እኮ ትልቅ ነገር ነው። ግን አገልግሎቱ የማን መንፈስ ያለበት አገልግሎት ነው ሲባል የእግዚአብሔር አምላካችን የቅዱስ መንፈሱ አገልግሎት ነው ብለን ነው የምናስበው። በረከታቸው ይደርብን። በእሳቸው ዙሪያ የተሰራው ቪዲዮ ይሄን ይመስላል። ሌላ ቪዲዮ ምናልባት ይኖራል፣ ግን ተመሳሳይ ቪዲዮ ነው ብዬ ነው የማስበው። እስቲ እንስማ።
ለጊዜው ነው። ጉዱዙ የሚል አውሬ ጉዱ መዘዙ ገና ነው ነው ትርጓሜ ያለው ይሄ። ድንቅ አላየንም አለ ዛሬ።
ጉዱ መዘዙ ነው።
አዎ፣ ኢየሱስ ባልነበር ይፈጽመን ነበር።
እያጻፉ ነው። ታሪክ እያጻፉ ነው።
የወንድ ልጅ እናት
የወንድ ልጅ እናት
በገመድ ታጠቂ ነጣቂ።
በዚህ ዘመን ቢሆን ኖሮ በ audio record ተደርጎ ከዛ እሳቸው በሌሉበት ጥሩ ተብሎ ይጻፍ ነበር። ቴክኖሎጂ ምን ያህል እንደሚጠቅም በዚህ ማየት ትችላላችሁ። ቴክኖሎጂ ባለበት ዘመን አባቶችን እንጠቀምባቸው። ተቀራርቦ ተመካክሮ document መያዝ ነው የሚጠቅመው። መግፋቱ ማንቋሸሹ ጥቅም የለውም። በዚሁ እንሰናበት ብዬ ነው። 5 ደቂቃ ናት፣ ትንሽ ነች። የ3 ደቂቃ ቪዲዮ ነች።
በኃይሉ ደክሜያለሁ። የማይቀር ከሞትና ከመቃብር ኩነኔ እንዳለ ያወቀው ልቡናው ምነው መጣላቱ ከፈጣሪው አርባ ተራራዎች ማለት ነው። ይሄ ሁላው እንዳይመስላቸው አድባር ለካ መጽሐፍ ላይ ያለ ተራራ ማለት ነው። ተራራ አድባር
እርጅና ሁሉም ቅዱሳን እኮ በዚህ መልክ ነው የሚያልፉት። ህመም ተጭኗቸው መከራ አይተው ተሰቃይተው ነው የሚሞቱት። በእርጅና መሞት እንዴት ደስ ይላል! ቅኔ እኮ ነው የሚናገሩት።
በመኖሪያ ስፍራቸው የምሳ ፕሮግራም ከቅዳሴ በኋላ ከተደረገ በኋላ ልክ ለ10 ሰዓት ሩብ ጉዳይ ላይ ሲሆን ይህን ዜማ አሰምተውናል።
በረከታቸው ይደርብን። አባታችን አቡነ ዲዮስቆሮስ ወይም አባ ወልደ ትንሳኤ። ሌሎችም ቪዲዮዎች ካገኘሁኝ የእሳቸውን ቪዲዮ አመጣለሁ፣ ይኖራል ብዬ አስባለሁ። ግን ለጊዜው የተሰበሰቡት ቪዲዮዎች ይሄ ነው። የቅድም ሙሉን ወደ 26 ደቂቃ አካባቢ ቪዲዮ ያሳየኋችሁ የባለ ቪዲዮና የተራኪውን የወንድማችንን መብት ባለመብት ስለሆነ የራሱን ድምፅ እንዲሰማ ያደረኩት ለዛ ነው። እኔ ራሴ መተረክ እችል ነበረ፣ ግን ደክሞበት የሰራው ቪዲዮ ስለሆነ ራሱ በራሱ ድምፅ አቅርቤላችኋለሁ። የነበረን ሰዓት ሁሉ በእውነት በእግዚአብሔር የተጎበኘ እንደሆነ ተስፋ አደርጋለሁ። ከእኛ አባት በረከት ረድኤት ያሳድርብን። እንዲህ ያሉ አባቶችን አሁንም ያብዛልን። ቁጥራቸውን ካሉት ላይ ቁጥራቸውን ያብዛልን። የጎደለ ካለ ሞልቶ የተረፈውን ለእኛ ሰጥቶ ቀጥሎ ደግሞ ሌሎች አባቶችን እንዲያስነሳ ምኞታችን ሆኖ እንሰነባበታለን። ሰላም ሁኑ ምዕመናን።
እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። ሁለትም ሶስት ሆነን ስለተገኘን ከእኛ ጋር ሆነ መድኃኒታችን ስለተገኘልን መካከላችን እናውድሰው በአንድነት ሆነን። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እርስ በእርሳችን ስንፈቃቀር ይመጣል አይቀርም በእኛ ለማደር። በመካከላችን ልዩነት ይቅር፣ በአንድ ላይ ሆነን ለሱ እንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። የጌታ ጥበቡ በፍቅር ነውና መለያየት ይቅር እሷ አይሻምና መሰብሰባችን ይሁን ለሱ ክብር፣ ወንጌሉ ሚነበብ ለሱ ምንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው።